የጤና ሚኒስቴርና የጤና ሙያ ማህበራት የጋራ የምክክር መድረክ በዛሬው ዕለት ተካሂዷል። በምክክር መድረኩ ባለፉት 6 ወራት በየዘርፉ የነበሩ የስራ አፈጻጸም ሪፖርቶች ቀርበው ውይይት ተካሂዷል። በመድረኩ የተገኙት የጤና ሚኒስትር ዶክተር ሊያ ታደሰ ባለፉት ጊዜያት የጤና ሚኒስቴር ከጤና ሙያ ማህበራት ጋር በመሆን በርካታ ስራዎችን ማከናወኑን ገልጸው፣ ለአብነትም የኮቪድ-19 ወረርሽኝ በተከሰተበት ወቅት ለመከላከል ምላሽ ከተለያዩ ሙያ ማህበራት የተውጣጡ ባለሙያዎች ትልቅ እገዛ ማድረጋቸውን ጠቅሰዋል።
እነዚህ በተለያየ ዘርፍ ሙያ ክህሎት ያላቸው expert ኦች በጋራ ሆነው የምንሰጠው ምላሽ የተሻለ እንዲሆን ሙያዊ ድጋፍ ሲያደርጉ ነበር። ከዛም ባለፈ ከነዚህ ከተለያዩ ሙያ ማህበራት ውስጥ በተለይ ብዙን አብዛኛውን የሚያቅፉት ማህበራት እስከ 11 የሚሆኑት ደግሞ በጋራ ሆነው ለጤና ባለሙያዎቻችን በርካታ ስልጠናዎች እንዲሰጡ ከነሱ ጋር በጋራ ሆነን ስንሰራ ነበር። ሙያ ማህበራቱ የኮቪድ ወረርሽኝን በመከላከልና በመቆጣጠር ዙሪያ ትልቅ ቁጥር ላላቸው ባለሙያዎች ከ8,000 በላይ ለሚሆኑ ስልጠናዎች እንዲሰጡ ከኛ ጋር ባለ ትብብር ተደርጓል።
የጤና ሚኒስቴር ከጤና ሙያ ማህበራት ጋር በመሆን የጀመራቸው ሌሎች ስራዎችን መኖራቸው ተገልጿል። ክህሎቱ የዳበረና ጥራቱን የጠበቀ አገልግሎት መስጠት እንዲቻል ተከታታይ የሙያ ማጎልበቻ ስልጠናዎችን ጨምሮ የሙያ ፍቃድ እድሳት መውሰድ የሚፈልግ ባለሙያ የወሰዳቸው ስልጠናዎች ተጠራቅመው credit hour ኡ ሲሞላ እድሳት የሚደረግለትን አሰራር ለመዘርጋት ከሙያ ማህበራት ጋር እየተሰራ መሆኑን ዶክተር ሊያ ተናግረዋል። ሌሎች የተጀመሩ ስራዎችንም በጋራ እየሰሩ መሆኑን ጠቁመዋል።
የጀመርናቸው የተለያዩ እንቅስቃሴዎች አሉ። በዚህም ዙሪያ ከሙያ ማህበራቱ ጋር በጋራ እየሰራን እንገኛለን። በአጠቃላይ በዚህ ከሙያ ማህበራቱ ጋር የምንሰራው ስራ ሙያ ጤና ባለሙያውን ያማከለው ስራ ብቻ ሳይሆን እንደ ጤና ስርዓት ደግሞ የተሻለ ጤና ስርዓት ለመፍጠር በምናደርገው ሂደት ውስጥም ሙያ ማህበራቱ የራሳቸውን አስተዋጽኦ በጋራ ከኛ ጋር በመስራት ይሰራሉ። ስለዚህ ሰፋ ያሉ ስራዎች ናቸው። በቀጣይም ደግሞ አጠናክረን እነዚህን ለመስራት ግልጽ የሆነ የሁለትዮሽ ስምምነትም ተፈራርመን ለመቀጠልም አንዱ እንግዲህ ዛሬም እሱን የምናይበት መድረክ ነው ማለት ነው።
በምክክር መድረኩ የተገኙ የሙያ ማህበራት ፕሬዝዳንቶችና ተወካዮች እንደተናገሩት ማህበሮቻቸው በተለይም ባለፉት ጊዜያት ለኮቪድ-19 መከላከል በርካታ ስራዎችን ሲሰሩ መቆየታቸውን ገልጸዋል። የበጎ ፍቃድ አገልግሎቶችን ጨምሮ ኮቪድ-19ን ለመከላከል ማህበረሰቡን የማንቃት ስራዎች መስራታቸውን ተናግረዋል። ከጤና ሚኒስቴር ጋር በቅርቡ ይፈራረማሉ ተብሎ የሚጠበቀው የመግባቢያ ሰነድም ስራዎችን በተሻለ መልኩ እንዲሰሩ ያስችላል ተብሎ እንደሚጠበቅ ባለሙያዎቹ ተናግረዋል። ከጤና ሚኒስቴር ጋር በቅርቡ ይፈራረማሉ ተብሎ የሚጠበቀው የመግባቢያ ሰነድም ስራዎችን በተሻለ መልኩ እንዲሰሩ ያስችላል ብለው እንደሚጠብቁም ተናግረዋል።
ይሄ የ monitor የሚደረግ፣ የሚታይ፣ ምን ደረጃ ላይ ደርሰናል እየተባለ የሚደረግ ነገር ስለሆነ በጣም ትልቅና ጥሩ ነገርም ነው የሚሆነው ማለት ነው።
ከዚህም በኋላ የተለያዩ ፕሮጀክቶችን የጤና ባለሙያዎች እንደዚያን አምጥቶ ጤና ባለሙያም ወይ ደግሞ የጤና ማህበሩ ስራዎቹን የኔ ስራ ነው ብሎ ወስዶ ተግባራዊ አድርጎ ተጠያቂነት በመንፈስን አውርዶ የሚሰራበት platform ወይ ደግሞ መንፈስ ይፈጠራል የሚል ነው እንግዲህ እኔ የማስበው።
መግባቢያ ሰነዱ ሲፈረም መግባቢያ ሰነዱ በአጠቃላይ ማህበራቶች ከ Ministry of Health ጋር ያላቸውን ቁርኝነት ያጠብቀዋል። እንትንም ብቻ አሁን informal ወይንም ደግሞ like በትውውቅ በእንትኖች ከሚሰራው የተሻለ formally የሙያ ማህበራቶች ማድረግ ያለባቸውን፣ ከ Ministry of Health ምን መጠበቅ ይችላሉ፣ ከእነሱስ ምን ይጠበቃል የሚለውን written በ document የተያዘ ነገር ስለሚሆን ሁለቱም ተጠያቂነት ያለ አሰራር መቅረጽ ይችላሉ ማለት ነው።